ከተለያዩ ነፍሳት እንዲሁም ደግሞ ከተለያዩ ትላትሎች የሚሰሩ የ protein powder ኦች እንዳሉ ታውቃላችሁ። ምንም እንኳን ለዚህ አዲስ አይደለንም። በእርግጥ ተጠቃሚ ላያውቅ ይችላል። የተለያዩ የብስኩት፣ የማስቲካ flavored እርጎዎች፣ የአይስክሬሞች ቀለም ከተለያዩ ነፍሳት በመጨፍለቅ ሊሰሩ ይችላሉ። ለምሳሌ እንደ carmine አይነት ያሉ ከ cochineal bug ኦች የሚሰሩ የተለያዩ የ food additive ኦች ወይም color ኦች አሉ። እነዚህም በሌላ ቪዲዮ የምንመጣበት ሆኖ ዛሬ በ protein powder ላይ ትኩረት እናደርጋለን።
There are about 15 million crickets in this room. Here, they'll live out their lives freely until they're transformed into food.
እንደምታውቁት ፕሮቲን ከሶስቱ macronutrient ኦች መካከል ውስጥ የሚመደብ ነው። ከካርቦሃይድሬት እና ከ fat ወይም ስብ ጋር በመሆን ማለት ነው። እንግዲህ ፕሮቲን ለአእምሮ እድገት፣ ለጡንቻ እድገት፣ ለአጥንት ጥንካሬ ከዚህ በተጨማሪ በሰውነታችን ውስጥ ለሚከናወኑ እጅግ በጣም ብዙ reaction ኦች ከፍተኛ አስተዋጽኦና ጥቅም ያለው ንጥረ ነገር ነው። ፕሮቲን እንግዲህ ከተለያዩ source ኦች ሰውነታችን ሊያገኝ ይችላል። በነገራችን ላይ the building blocks of protein የሚባሉት ወይም ፕሮቲንን የሚሰሩት ንጥረ ነገሮች አሚኖ አሲዶች ይባላሉ። ብዙ አሚኖ አሲዶች እየተቀላቀሉ ወይም ደግሞ እየተቀጣጠሉ ፕሮቲኖችን ይሰራሉ። እንግዲህ በዋነኝነት ወደ 20 የሚጠጉ አሚኖ አሲዶች አሉ። ከነዚህ ውስጥ 11ዱ በሰውነታችን ውስጥ ራሱ ሰውነታችን የሚያመርታቸው ሲሆን ዘጠኙ ግን በተለየ ሁኔታ በሰውነታችን ውስጥ የማይመረቱ ናቸው። በዚህ ምክንያት እንግዲህ essential amino acid እንላቸዋለን። ምክንያቱም ሰውነታችን ከተለያዩ ምግቦች ማግኘት ስላለበት እነዚህን 20 የ amino acid አይነቶች በመሰብሰብ ነው ሰውነታችን የተለያዩ ፕሮቲኖችን በሰውነታችን ውስጥ የሚፈጥረው። እንግዲህ እነዚህ ዘጠኙ አሚኖ አሲዶች ከተለያዩ ምግቦች እናገኛቸዋለን። ከምግቦች ብቻም ሳይሆን ደግሞ ከተለያዩ supplement ኦችም ልናገኛቸው እንችላለን። እነዚህ supplement ኦች ግን ሁል ጊዜ በጤነኛ መንገድ ይሰራሉ ማለት አይደለም። ጤነኛ የሚለው ከኛ ከኢትዮጵያውያን ባህል ወይም ከኢትዮጵያውያን culture አንጻር ስለሆነ ነው። እንግዲህ ብዙዎቻችን አውቀንም ይሁን ሳናውቅ የተለያዩ ባዕድ ነገር ያለባቸው ወይም ከኛ culture እና ሃይማኖት ጋር ሊሄዱ የማይችሉ ከተለያዩ ንጥረ ነገሮች ሊሰሩ የሚችሉ የ protein powder ኦች አሉ። እንግዲህ እነዚህ በጣም ጎጂ የምንላቸው ወይም ደግሞ ለጤናችን ጉዳት የሚያመጡ እንዳሉ ሁሉ ጉዳት የማያመጡ ነገር ግን እንዳልኳችሁ ከባህል አንጻር ግን የተወገዙ ወይም የተከለከሉ የተለያዩ የ protein powder supplement ኦች አሉ። እነዚህን እንግዲህ supplier ኦች ወይም ደግሞ የ supplement አቅራቢዎች ላያውቋቸው ይችላሉ። ከዛ በተጨማሪም ደግሞ እናንተም ግንዛቤ እንዲኖራችሁ ይህንን ቪዲዮ ሰርቼላችኋለሁ። የተለያዩ ልክ እንደ በረሮ ከሚመስሉ ነፍሳትና ትል ከሚመስሉ ነፍሳት ተጨምቀው ወይም ደግሞ ተጨፍልቀው የሚሰሩ የ protein powder አይነቶች አሉ። እነዚህ እንግዲህ ከ worm የሚሰሩ protein powder ኦች እና cricket protein powder ብለን ልንጠቅሳቸው እንችላለን። አንዳንዶቹ እንግዲህ በተለይ በውጭ ሀገር እጅግ በጣም ተወዳጅ የሆነው የ cricket protein powder ነው። የ cricket protein powder እንግዲህ በተለያየ ነገር ጠቃሚ ነው ተብሎ ይነሳለታል። ከዚህ ውስጥም አንዱ ለምሳሌ አንድ adult cricket የተባለው ነፍሳት ወደ 65% ኡ ፕሮቲን ነው። ስለዚህ ያንን ፕሮቲን በማድረቅ እና በመፍጨት ለ protein powder መስሪያነት ሊጠቀሙበት ይችላሉ። ከዚህ በተጨማሪ እንግዲህ የምትመለከቷቸው ትሎችን አድርቀው በመፍጨትም የ protein powder ኦች ሊሰሩባቸው ይችላሉ። እንግዲህ እነዚህ protein powder ኦች ለጤና የጎንዮሽ ጉዳት የላቸውም ተብሎ የሚጠቀሱና environmentally friendly ናቸው ወይም ደግሞ environment ን አይበክሉም ወይም ደግሞ ጠቃሚ ናቸው ተብሎ የሚጠቀስላቸው የ protein powder አይነቶች ናቸው። እንግዲህ በሀገራችን ውስጥ እነዚህ ምርቶች ይኑሩ አይኑሩ እርግጠኛ አይደለሁም። ነገር ግን የትኛውንም የ protein powder ከመግዛታችሁ በፊት እላይ ላይ ingredient ኦችን ማየት ያስፈልጋል ማለት ነው። እነዚህ ingredient ኦች ላይ cricket የሚል ካለ ወይም worm ኦች ካሉ ጥንቃቄ በማድረግ ወይም ደግሞ እነዚህን ነገሮች አውቃችሁ ፈልጋችሁ ከተጠቀማችሁ ችግር የለም። ነገር ግን ሳታውቁት እንዳትጠቀሙ አንብባችሁ መጠቀም የተሻለ ነው። ነገር ግን አእምሯችሁን ከዚህ ሁሉ ጽድት ባለ መልኩ የ protein powder ኦችን መጠቀም የምትፈልጉ ካላችሁ በተለይ whey protein ኦችን መጠቀም የተሻለና ዋነኛ የሚባል አማራጭ ነው። ስለዚህ whey protein ኦችን ብትጠቀሙ ከወተት ንጥረ ነገር ብቻ ስለሚሰሩ፣ ይሄ ማለት ከውሃው ፈሳሽ part ወይም ደግሞ ከአጓት ስለሚሰሩ በተሻለ ጤነኛና እንደ ሀገራችን ባህል ወይም ደግሞ አቀባበል የተሻሉ የምንላቸው protein powder ኦች whey protein የተሻለ ነው ብዬ suggest አደርጋችኋለሁ ማለት ነው። ስለዚህ protein powder ኦችን ስትገዙ በጥንቃቄ አንብባችሁና አስተውላችሁ መሆን አለበት እንጂ protein powder ስለተባለ ብቻ ሁሉም protein powder ከአጓት ይሰራል ማለት አይደለም። ሁሉም protein powder ከወተት ይሰራል ማለት አይደለም። ስለዚህ ይህንን አጣርታችሁ እንድትጠቀሙ ምክሬ ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።